ወንድ የመውለድ እድላችሁን ከፍ ለማድረግ ይህንን አድርጉ። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንዴት ናችሁ? ዛሬ ደግሞ ወንድ ለመውለድ እድላችሁን እንዴት ከፍ ማድረግ እንደምትችሉ ነው የምነግራችሁ። ስለዚህ ቪዲዮውን like በማድረግ ጀምሩ። Normally fertilization ወይም ደግሞ እርግዝና የሚፈጠረው ከወንድ 23 ክሮሞዞም ከሴት ደግሞ 23 ክሮሞዞም ሲዋሃድ ነው ማለት ነው። ስለዚህ ከወንድ የሚሄደው ወይ X chromosome ሊሆን ይችላል ወይም ደግሞ Y chromosome ሊሆን ይችላል። ሴቶች ላይ ደግሞ XX chromosome ነው ያለ። ስለዚህ ወንዶች ላይ XY chromosome ነው ያለ፣ ሴቶች ላይ ደግሞ XX chromosome ነው ያለ። ስለዚህ ዛሬ በዚህ የተነሳ ወንድ ልጅ የመውለድ እድላችሁን እንዴት ከፍ ማድረግ እንደምትችሉ ነው የምነግራችሁ። ሴቶች ሁሌም period ባዩት በ14ኛው ቀን egg ovulate ታደርጋለች። ያ ማለት ምን ማለት ነው? Ovary ውስጥ እንግዲህ egg develop ታደርጋለች due to follicular stimulating hormone። Follicular stimulating hormone develop ያደረገውን egg ደግሞ luteinizing hormone ደግሞ ovulate እንድትሆን ያደርጋታል ማለት። Egg ሁሌም በ14ኛው ቀን፣ በየወሩ በ14ኛው ቀን ovulate ይሆናል ማለት ነው። So የእናንተን regular የሆነ ወርሃዊ period መቼ መጥቶ መቼ እንደሚሄድ ካወቃችሁ በኋላ ወንድ የመውለድ እድላችሁን ከፍ ማድረግ ትችላላችሁ። Normally ከሰዎች 46 ክሮሞዞም አለ። ከ46 ደግሞ ከሴት ወይም እንቁላል ላይ 23 ክሮሞዞም አለ። ከወንድ ወይም ደግሞ ከ sperm ላይ ደግሞ 23 ክሮሞዞም አለ። ከሴት XX ነው ሁሌም የሚሄደው። ከወንድ ደግሞ XY chromosome ስለሆነ ወይ X chromosome የያዘ sperm fertilize ሊያደርግ ይችላል፣ ወይም ደግሞ Y chromosome የያዘ sperm fertilize ሊያደርግ ይችላል። ስለዚህ የሴቶች ሁሉም XX ስለሆነ ችግር የለውም። የወንዶች ግን XY ስለሆነ factor አለው ማለት ነው። ስለዚህ ወንድ የመውለድ እድላችሁን ከፍ ለማድረግ የምታደርጉት ነገር ሁሌም በ14ኛው ቀን egg ovulate ስለሚሆን፣ ovulation ስለሚፈጠር ምን ማድረግ አለባችሁ? በ14ኛው ቀን ላይ ግንኙነት ማድረግ አለባችሁ ማለት ነው። ይሄ ደግሞ ለምንድን ነው ካላችሁኝ ወንድ ልጅ የሚለካው XY chromosome ስለሆነ size ኡን በምናይበት ጊዜ የ X chromosome ከ Y chromosome በጣም ትልቅ ስለሆነ Y chromosome ደግሞ ከ X chromosome በ size ስለሚያንስ ግንኙነት በሚያደርጉ ጊዜ የወንድ sperm ወደ ሴቷ ማህፀን ከገባ በኋላ Y chromosome በ size ትንሽ ስለሆነ ቶሎ ሄዶ egg ጓን የማግኘት chance አለው ማለት ነው። Y chromosome ቀድሞ egg ጓን አገኘ ማለት ደግሞ ከ egg ጓ ደግሞ X chromosome ነው ሁሌ የሚለቀቀው XX ስለሆነ የወንድ ልጅ Y chromosome ቀድሞ ሄዶ egg ጓን አግኝቶ fertilize ካደረገ ወንድ ልጅ ይሆናል ማለት ነው።